እንዴት ነው አዲሱን መንገዳችንን ወደድከው? የሚያማምሩ ድንጋዮች አግኝተናል አይደል?
አዎ እህት ዳፍኔ፣ ሁሌም በዚህ በኩል ብንሄድ ደስ ይለኛል። ምናልባት ነገ የፈረሶችን ቅሪተ አካል እናያለን።
ምናልባት ጥሩ ሀሳብ ነው። ስማኝ፣ አሁን አህያ ሆናል እና ደግሞ ሳይንቲስት ልትሆን ነው እ?
አዎ።
እሺ በል ይህንን ያዝ።
እሺ።
አንቺ ልጅ ለምንድን ነው የማታነሺው? መልሰሽም አልደወልሽልኝም።
ልደውል ነበር ግን አባቴ ለሰዓታት አልለቅ ብሎ ይዞኝ ነበር እና ከዛ ረሳሁት።
እኔ ስለ ሙራት ምን ላደርግ ነው? ሊያነበው እንኳን ፈቃደኛ አይደለም። የላኩለትን መልእክት ራሱ እስካሁን አላየውም። በድጋሚ መልእክት ልላክለት? እሺ ልደውልለት ወይስ ከትምህርት ቤት ስወጣ ካፌው ጋር ልሂድ?
ዳፍኔ፣ አርዳን አምጥተዋለች እና እየጠራች ነው። አንቺ ወደ ክፍል ግቢ፣ እዛ ስመጣ እናወራለን። እሺ።
ለዛች ሴትዮ ክፍለ ጊዜ እንዳታረፍጂ።
እሺ፣ እንገናኛለን።
ይኸው ይሄ ቆንጆ ይሆናል፣ ጥሩ ይሆናል። አሁን ቆንጆ አህያ ሆና።
ሰላም፣
እንዴት አደርሽ?
አዝራ አሁን እየመጣች ነው።
ሙራት፣ ይሄ የኤሊፍን ጉዳይ ልንፈታው ይገባል።
በልሺ ና እንሂድ፣ እንሂድ ና በልሺ ሂድ በቃ።
ቻው።
ቻው ቻው። አዝራ እየፈለግሽን ነበር? ኤሊፍ ናት የነገረችኝ።
አርዳ እዚህ እንዳለ ለማረጋገጥ ፈልጌ ነው። ለዚሁ ነው። ቻው፣ እንገናኛለን።
ይሄ ሮማዞን የሚባለው ሰውዬ ብቸኛ ነው። አልዋሽም፣ ልጆች የሉትም እና የምርም ገንዘብ አያስፈልገው። ከፈለክ የባንክ ሂሳቡን ማየት ትችላለህ። ማለቴ ሰውየው በጣም ብዙ ሀብት አለው። በደንብ ያለው ነው። እንደኔ እንደኔ ያለው ነገር በቂ ነው።
ገባኝ። ሌላ ልትነግሪኝ የምትችይው ዝርዝር መረጃ አለ? የሆነ ነገር ላገኝበት የምችለው ማንኛውም ነገር ልትነግሪኝ ትችያለሽ?
ማለቴ የሆነ ነገር አለ፣ ግን ለአንተ ይጥቀምህ አይጥቀምህ አላውቅም። ይገርምሃል፣ ሰውየው እህት አለችው። በርሊን ነው የምትኖረው፣ ግን ለአመታት ዘግቷታል። በከባዱ ነው የዘጋት። ሰውየው ነው እህቱን የዘጋት። ማለቴ ሁሉም ቤተሰብ ውስጥ የሚፈጠር ነገር ነው። እንደምታውቀው የተለመደ ነው።
ይህንን ወድጄዋለሁ ሴቫል። አየሽ፣ እዚህ እንድትቆይ በመጠየቄ ምንም አልተሳሳትኩም።
እኔም ያልገባኝ ነገር ይሄ ነው ኦዛን። ለምንድን ነው ስለዚህ ሰውዬ እያጣራሁልህ ያለሁት? ለምንድን ነው ያንተን ስራ እየሰራሁልህ ያለሁት? አሳማኝ ምክንያት ይኖርሃል።
ማለቴ ከከባድ ድንጋዮች ላይ የከበረ ድንጋይ ማውጣት የምትችይ ነሽ። ከፈለግሽ ደግሞ ሁሉንም ጥያቄሽን ማታ ላይ ቆንጆ ራት እየበላን ልመልስልሽ ይችላል።
ገባኝ። ስለዚህ በትህትና እንድሄድ እየጠየከኝ ነው?
ሁሌም በቶሎ የሚገባሽ ሰው ነሽ። ለዚህ ነው ደስ የሚለኝ።
እኔን ያን ያህል ነው የምታውቀኝ ማለት ነው?
ለማንኛውም ስራ እየጠበቀኝ ነው።
አቤት አቶ ኦዛን።
በደንብ አዳምጠኝ። ለዛሬ ማታ የሚሆን ወደ በርሊን በረራ ትኬት ትቆርጣለህ። ሰማኝ አይደል? መመለስ የለም። ገባ? ለራማዛን ነሄር ነው።
እሺ አቶ ኦዛን፣ ወደ በርሊን በረራ ካለ።
ሙራት፣ ምንም አዲስ ነገር የለም?
አሁን እሱን እያየው ነው ወንድሜ። እሺ፣ ይሄ ሰውዬ ማን ነው?
ግንኙነቱ ምንድን ነው?
ይሄ ራማዛን እኮ ነው።
ይሄ ሰውዬ ማን ነው?
ከተማው መሃል ላይ መናፈሻ ቤት አለው።
እሺ ወንድሜ፣ ወንድም ራማዛን ከእሱ ጋር ምን ያገናኘዋል?
በእርግጠኝነት መሬቱን ሊገዙት ይፈልጋሉ፣ ግን ሌላም ነገር ያለ ይመስለኛል ሐሰን።
ማለት የወንድም ራማዛን ፎቶ እዚህ ፕሮግራም ውስጥ ካለ ስለ መሬቱ ግዢ ብቻ ሊሆን አይችልም።
ሌላ ምን ሊሆን ይችላል? የእሱን የመሬት ባለቤትነት ነው የፈለጉት። እዚህ የእኛንም እንደሚፈልጉ ታውቃለህ። የሁሉንም ሰው መሬት ይዞታ ነው የሚፈልጉት። ሌላ ምን ሊሆን ይችላል?
ምንም ነገር አላውቅም ሐሰን፣ ግን የሆነ ነገር እየተሰማኝ ነው። ሙራት፣ እነዛ ፎቶዎች ውስጥ የሆነ ያለፍነው ነገር ያላስተዋልነው ነገር ሊኖር ይችላል። መረጃዎቹን በደንብ ልታያቸው ትችላለህ።
እሺ፣ በደንብ አየዋለሁ ወንድሜ።
ሐሰን፣ እኔ ልሂድና ወንድም ራማዛንን ልየው። አንተ ከሙራት ጋር ሁን።
እሺ ወንድሜ፣ እዚህ ነው።
ተረጋጊ፣ ተረጋጊ።
ዴኒዝ ጌንጀር ያኩት። ወይዘሮ ዴኒዝ አንቺ ነሽ አይደለም?
አዎ።
መታወቂያሽን ጥለሽው ነበር። ያው የጣልሽው ይመስለኛል። እዛ ጋር ነው ያገኘው።
አዎ ሊሆን ይችላል። አመሰግናለሁ።
ምንም አይደል። መልካም ቀን።
መልካም ቀን። ለምንድን ነው ይሄ ሰውዬ ዝም ያለው?
ወይዘሮ ዴኒዝ እንኳን ደህና መጣሽ።
ሰላም ፈርሃት። ወንድም ሰራሃት እዚህ አለ እንዴ?
አይ በጠዋት ነው የወጣው። ቀኑን ሙሉ ስራ አለብኝ ብሏል እና መርማሪ ጀሚልንም ሊያገኘው ነው የሄደው።
መርማሪ ነው ያልከው? ምን ተፈጠረ?
አላውቅም። ያው ወይዘሮ ዴኒዝ ስለ ስራ ወይም ስለ ሆቴሉ ሊሆን ይችላል።
እሺ፣ በቃ በኋላ እናወራለን። በልቸው በቃ። ወይኔ ያለቀልኝ።
መልካም ቀን ወንድም ራማዛን።
ኦ ኮማንደር፣ እንኳን ደህና መጣ።
አመሰግናለሁ ወንድሜ። በዚህ በኩል እያለፍኩ ነበር እና ጎራ ብዬ ሻይ ልጠጣ ብዬ አስቤ ነው። ከተያየን ረጅም ጊዜ ሆነ።
ጥሩ አድርገሃል። ሻይ ሸቶህ ነው መሰለኝ። አሁን ነው የፈላው። ና ተቀመጥ፣ ሻይ ላምጣልህ። ና ከምንቆም ና ሻይ ጠጣ።
አመሰግናለሁ ወንድሜ።
ስለዚህ የመጀመሪያውን ፎቶ ፈተነዋል። ራማዛን የተባለ ሰውዬ ነው። እዚህ አካባቢ አትክልተኛ ነው።
ቆይ አትክልተኛ ነው?
አዎ። እና ወንድሜ አሊ አሁን ሊያናግረው ሄዷል። ሌላ ያመለጠን ነገር ካለ በድጋሜ እያጤንኩ ነው። ምናልባት አንድ ነገር አገኝ ይሆናል። የሆነ ነገር እንደምናገኝ እርግጠኛ ነኝ። ምን ተፈጠረ? ችግር አለ እንዴ?
አይ ምንም አይደለም። ተመልሼ እመጣለሁ።
ና ፍሬክልድ፣ ና የኔ ልጅ ና ና። በሕይወቴ ውስጥ የሚያስደስተኝ ይሄ ነው። ብቸኛ አዳባሪ ነው። የትም ብሄድ አብሮኝ ይመጣል። ያለ እርሱ እሞታለሁ፣ መኖር አልችልም። አይደል እንደ የልቤ ወዳጅ? ይኸውልህ
ወንድም ራማዛን፣ እና ስራ እንዴት እየሄደ ነው?
እንግዲህ አሊ፣ በዚህ ጊዜ ለሀገር ውስጥ ምርት ብዙም ፍላጎት ያለው ሰው የለም። አሁን አሁን በይነ መረብ ላይ ነው ትዕዛዝ የሚፈጽሙት። እንደውም ምንም አይነት ትርፍ የለውም። ይህንን የምንሰራው ስለምንወደው ነው።
ወንድሜ ምንም አይነት ገዢ አይመጣም?
የሆነ ሰውዬ መጥቶ ነበር። የእኛው ሰራሃት ጓደኛ ነው እና ዞር ዞር ብሎ አየ። ግን ሰውየውን ቀልቤ አልወደደውም። ለማንኛውም ይህንን ቦታ ለመሸጥ ሐሳብ የለኝም።
የመጣው ኦዛን አደር ነው ወንድሜ።
አዎ አዎ፣ ታውቀዋለህ እንዴ?
እንደዛ ነገር በትንሹ ወንድሜ። እና ጥሩ ሰው አይደለም
ይሆናል፣ ግን እንደመጣ እንዲመለስ አድርጌዋለሁ።
ወንድሜ። ከዛ በኋላ ሊያስማማህ አልሞከረም?
እንግዲህ በግልጽ ነው የነገርኩት። ዳግመኛ ወደዚህ መምጣት አይችልም። እንደውም ልቡን በስሱ ሳልሰብሮ አልቀረውም።
ጥሩ ነው ያደረግከው ወንድሜ። ከዚህ በኋላ ከረበሸ፣ ከተጫነ ወይም ደግሞ ካስጨነቀ አሳውቀኝ። እሺ፣ ችግር የለውም።
ለምን? ቆይ የምትጠራጠረው ነገር አለ እንዴ?
አይ ወንድሜ አይደለም፣ ግን እንደሱ ያሉ ሰዎች በቀላሉ አይፋቱም። ለዛ ነው።
ምንም ነገር አያደርግም። አይ አመሰግናለሁ።
እሺ እንግዲህ።
ፈርሃት፣ እነዚህ ሁለት ብርጭቆች የውሃ ነጠብጣብ አለባቸው። ውሃ ውስጥ ነው የሚቀዝፍ። አንተ ልጅ ለልጆቹ በስርዓት እንዲያጥቡት ንገራቸው። ስራችሁን በትክክል ስሩ። ይህ ምን አይነት ብርጭቆ ነው? እስኪ ተመልከተው። አበባ ማስቀመጫ ነው።
አንተ ነህ የገዛው አለቃ።
ሂድ ከዚህ። እኔ እንደዚህ አይነት አልገዛውም። እሺ፣ እነዚህን ብርጭቆች ከዚህ በኋላ እንዳላያቸው 3 ወር ሙሉ ይደበቁ። ላያቸው አልፈልግም። ከዚህ ውሰዳቸው፣ ውሰዳቸው።
አቶ ሰራት፣ በነገራችን ላይ ወይዘሮ ዴኒስ ስላንተ ጠይቃ ነበር።
Wow፣ ስለ እኔ እንዴት አትጠይቅ? አዎ ትጠይቅሃለች። ትንሽ ተደናግጣለች። ለዛ ነው።
ስማኝ አንተ ልጅ፣ ሰራት እዚህ አለ?
አዎ አለ። ልጥራሉት እንዴ?
አይ እኔው ራሴ እሄዳለሁ።
ኦ ወንድም ሳሊ፣
ሰላም ነው ሰራት? የተሰበረ ጠርሙስ መስልሃል።
ወንድሜ ና ተቀመጥ። ወንድም ሳሊህን አስተናግደው፣ የሆነ ነገር እዘዝለት በል።
አያስፈልግም። እንካ፣ የሰነዱ የመጨረሻ ክፍያ ነው። አሁን ሰነዴን አምጣልኝና ይሄ ነገር ያብቃ።
ምን ነው ቸኮልክ ወንድሜ? በኋላ ላይ እንጨርሰው ነበር እኮ። ምንም ቢሆን እኔ እናንተ አሁን ተዛምደናል።
አሁን ስለ ዝምድና ማውራትህን አቁም። ስለ ቤተሰብ ስታነሳ በል አሁን የልጄንም ጉዳይ እናጠናቀው።
ምን ማለት ነው?
ስማ ሰራት፣ ይኸውልህ ከነአን አማቼ ነው። በተጨማሪም ያንተ ቅጥረኛ ነው እና ለአንተ ነው የሚሰራው። በእሱ ላይ ምንም ነገር አላልንም፣ ግን ከዚህ በኋላ ከከተማ ውጪ ለስርዓት ላከው። እሺ ተግባባን?
እሱኛውን ጉዳይ እናስተካክለዋለን። ወንድም ሳሊ ግን ከናን በዚህ ሁኔታ ደስተኛ ይመስለኛል። እርግጠኛ ነኝ አይደል?
ሰራት ትሰማኛለህ? አለቃው አንተ ነህ እና ያንተ ሰራተኛ ነው። አሁን እንደዛ ነው የሚልህ። ግን እሱ ከከተማ በወጣ ቁጥር ዴኒስ ደስተኛ አይደለችም። እሷ ስታዝን እኔም አዝናለሁ። እኔ ካዘንኩ ደግሞ አንተን አሳዝናለሁ።
እናስተካክለዋለን ወንድም ሳሊ። አሁን ሄጄ ሰነዱን ላምጣልህ። ይሄ ቤተሰብ በእብደት የተሞላ ነው። ሁሉም ቀስ በቀስ እብደታቸው ገሃድ እየወጣ ነው። አቤት አቶ ኦዛን። እሺ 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 እሺ፣ ምንም አታስብ። እንደ ወፍ በርሬ እመጣለሁ።
እስካሁን ድረስ መልእክቱን አልመለሰልኝም። አላየውም ሁላ። በይኔ በቃ ወደ ካፌው እንሂድ።
አብሬሽ ብመጣ ደስ ይለኛል፣ ግን ሄጄ እህቴን ማየት አለብኝ።
ኦ እሺ፣ እንደዛ ከሆነ በቃ እኔ ልሂድ። ከዛ የተፈጠረውን እነግርሻለሁ፣ ምክንያቱም በወሬ ብዛት እንደምሞት ታውቂያለሽ።
እሺ እናወራለን።
እሺ ስልክሽን እንዳትዘጊው፣ ስደውል ላገኝሽ እፈልጋለሁ። ደግሞ የአንገት ሐብልሽ ያምራል። ከአንቺ ጋር በደንብ ነው የሚሄደው።
አመሰግናለሁ።
በቅርቡ ነው የገዛሽው? ወድጄዋለሁ። የኔ ምርጫ ነገር ነው። ስሚ፣ ስልኬ እንድታነሺ እሺ?
እሺ እሺ። ኤሊፍ ወደ ካፌው እየመጣች ነው። አሁኑን ብናወራ ጥሩ ነው።
ምን ማለት ነው? ወንድም ራማዛንን አሳመንከው?
ሁሉንም ሰው ማሳመኛ መንገድ አለ ሰራት።
ልክ ነው፣
ያው ብዙ ገንዘብ ካለ ማለት ነው። ይኸውልህ
እውነት ነው። ምንም ቢሆን እኔም ካንተ ጋር ስራ ውስጥ እንድገባ አድርገኸኛል። ስለዚህ ሁሉም ሰው የራሱ ዋጋ አለው። ልክ ነኝ አይደል? ምን ትላለህ አቶ ኦዛን?
ምን መሰለህ ነገሩ ይሄ ነው። ገንዘቡን በጥሬ ገንዘብ ነው የምሰጥህ። የራማዛን ባንክ ሂሳብ ውስጥ ታስገባለታለህ እና አሁን ያ መናፈሻ ያንተ ይሆናል።
እውነትህን ነው አይደል? ያን ያህል ስላመንከኝ በጣም ነው የማመሰግነው።
ለትብብርህ በጣም አመሰግናለሁ። ይሄ ይገባሃል ሰራት። በስራ ምቾት ይሰማኛል። ስለዚህ አሁን የሽርክናችን የመጀመሪያ ትልቅ እርምጃ እንወስዳለን ማለት ነው። ምን ታስባለህ?
ምን ልልህ እችላለሁ? ለሁሉም ነገር እንኳን ደስ አለን አቶ ኦዛን።
እግርህ ምን ሆነ ነው?
ምንም አትጠይቀኝ አቶ ኦዛን። ፈረስ ግልቢያ እወዳለሁና በአሁኑ ደግሞ ወደ ተራራው ይዤው ስሄድ ፈረሱ ደነበረና እኔን ገልብጦ የፈረጠጠ። ከዛ እኔም ተጎዳው። አታስብ፣ በቅርቡ ድናለሁ።
የወደክበት ቦታ ላይ ቢላ ነበር መሰለኝ። እግር ላይ የሚታየው ቁስል በቢላ የሚመጣ ቁስል ነው።
አይ አይደለም፣ ከእሱ ጋር ምን ያገናኘዋል አቶ ኦዛን? ቢሆንማ እኔም ይገባኝ ነበር። ከፈረስ ላይ ብቻ ነው የወደቁት።
ለማንኛውም ወደ ርዕሳችን እንመለስ። በመሬት መመዝገቢያ ጽሕፈት ቤት ውስጥ ስላለው የይዞታ ማረጋገጫ ደብተር ግዢ ላይ እጃችን ጠንካራ ነው አይደል ሰራት?
አሁን ምን መሰለህ ነገሩ፣
ወይዘሮ ደኒዝ ማናደድ የለብንም።
ልክ እንደ አንበሳ ጠንካራ ነው። ምንም አታስብ፣ ምንም ችግር የለም።
ትሰማኛለህ? እንደዚህ ያለ ነገር ከተፈጠረ አበባ፣ ቸኮሌት ግዛ፣ አባብላት። ስራችን እንዳይደናቀፍ ይህንን ነገር ነው ማድረግ ያለብን። የምለው በደንብ ገብቶሃል አይደል ሰራት?
ምንም አታስብ፣ እወጣዋለሁ።
ስሚኝ ወንድም አሊ የእህት አይዳን ልብሶች ጥሩ ቦታ መስጠት አለብን ሲል አንቺ ድንገት ትዝ አልሽ። ማለቴ ጓደኞችሽ ትተውሽ ሄደዋል አይደል? እኔ እንጂ አላውቅም።
የእኛን ሴቶች ማለት ነው?
አዎ። ስለዚህ ከእነሱ የፈለግሽውን ያህል መምረጥ ትችያለሽ። ሁሉም ሲዘጋጅ ልልክልሽ እችላለሁ። ችግር የለም።
ለእኛ ሴቶች ማለት ነው? ማለቴ
አዎ። እነዚህ ልብሶች አይበቋቸውም እንዴ?
በደንብ ይበቃቸዋል። ፈጣሪ ይባርክህ ሐሰን። እውነት በጣም መልካም ሰው ነህ።
ምንም አይደል፣ እስካገለገላቸው ድረስ
በደንብ ይጠቅማቸዋል።
ወንድሜ አሁኑኑ መምጣት አለብህ።
ምን እየተካሄደ ነው?
የሆነ ነገር ያገኘው ይመስለኛል። ምን እንደሆነ አላውቅም። ትንሽ ግር የሚል ነገር አለው፣ ግን መተህ ተመልከተው። ወንድሜ የት ነው ያለው?
ወንድም ራማዛንን ለማየት ሄዷል። እሱም የሚነግረው ነገር።
እሺ ወንድሜ።
እሺ እመለሳለሁ። አስተካኪያቸው።
እሺ፣ በድጋሚ አመሰግናለሁ።
መልካም እድል።
ውይ አምላኬ፣ ፈጣሪ ነፍሷን ይማረው። ፈጣሪ ነፍሷን እንደማራት ተስፋ አደርጋለሁ። ግቡ።
ዳፍኔ ደህና ነሽ?
አዎ፣ ይቅርታ በድንገት ደወልኩልህ፣ ግን ምን እንደማደርግ ስላላወቅኩ ነው። ከጀርመን ደውለውልኝ ነበር። ትንሽ ግራ ገብቶኝ ነው። ትንሽ እንድናወራ ፈልጌ ነው።
እና ምን አሉሽ?
አሁን ጊዜው ነው። ማለቴ ያው የሙራትን ፈቃደኝነትና ፊርማ ይፈልጋሉ።
ለሕክምናው ነው። ስለዚህ አሁን ሙራትን ማናገር አለብሽ።
አዎ።
ዳፍኔ ይኸውልሽ፣ ሙራት ጠንካራ ልጅ ነው። በፍርሃት አይወድቅም። እሱን አረጋግጥልሻለሁ።
እሺ፣ ዛሬ ማታ እንዴትም ብዬ ለማናገር ሞክራለሁ። በጣም ነው የፈራሁት።
እንዳግዝሽ ትፈልጊያለሽ?
አመሰግናለሁ። ማለቴ ከምር አመሰግናለሁ። ግን አሊ፣ ይህን ብቻዬን ማድረግ ያለብኝ ነገር እንደሆነ ነግሬሃለሁ።
ይቅርታ፣ ሙራት አንድ ነገር አግኝቷል ወንድሜ። ለዛ ነው የመጣሁት። በጣም ይቅርታ አድርግልኝ።
አይ በቃ እሺ፣ አንተ ሂድ፣ እኔ እመጣለሁ።
በጣም ይቅርታ።
ደህና ነሽ አይደል?
ደህና ነኝ፣ አመሰግናለሁ።
ህይወት እንዲህ ናት። በቃ ፈጣሪ በገነት ያኖራት። ሴቶቹ በጣም ነው የሚደሰቱት።
እህት ዛህራ ሙራትን አይተሽዋል? ስልኬን እያነሳልኝ አይደለም።
አሁን ቅርብ ሰዓት ከሀሰን ጋር እዚህ ነበር ውዴ።
አመሰግናለሁ። እነዚህ እህት ዛህራ፣ እነዚህ ልብሶች እናቴ ናቸው።
ይኸውልሽ ውዴ፣ ምን መሰለሽ፣ ወስጃቸው አይደለም ሐሰን አምጥቷቸው ነው እና እንደወስደው ነግሮኝ ነው። ማለቴ ያው
በነገራችን ላይ ኦዛን ወንድም ራማዛንን አናግሮት ነበር። ወንድም ራማዛን አቋሙ ጽኑ ነው። እንደውም ተቆጥቶታል ሁላ። ደግሞ ወደ እሱ ጋር አይሄዱ።
ፎቶ ይሄ ነው።
ሙራት፣ ካሜራው ትንሽ የዞረ መሰለኝ። ማየት አንችልም። ይህ አንድ አይነት ፎቶ ሊሆን ይችላል።
አይ፣ ተመሳሳይ ፎቶ አይደለም። እዚህ ጋር የወንድም ራማዛ ፎቶ ነው ያለን። እዛ ጋርና እዚህ ጋር ያለው ልብስ ይለያያል። በዛ ነው ልዩነቱን የምናውቀው።
እና ታዲያ ይሄ ማን ነው?
ትንሽ ቀረብ አድርገው እስቲ።
ሞክሬ ነበር፣ ግን ይህ ከዚህ ቀደም ካዩዋቸው ፎቶዎች የባሰ ነው። በቀረበ ቁጥር ይደበዝዛል። ግን ለአንድ ጓደኛ ልኬለታለሁ። እሱ እንደዚህ አይነት ስራ ላይ በጣም ጎበዝ ነው። ይህ ከእሱ ሊያመልጥ አይችልም። እሱ አስተካክሎ ይልክልናል። ከዛ እናየዋለን። እስኪ ሲልክልን አብረን እናየዋለን።
አባዬ፣ አንዴ መነጋገር እንችላለን?
ምንድን ነው ልጄ?
አይ እዚህ አይሆንም።
አዝራ ውዴ፣ ይሄ ምንድን ነው? ለምንድን ነው የምታለቅሽው?
አባዬ ምን እያደረግክ ነው ያለው?
ምን ማለትሽ ነው? ምን አደረግኩኝ?
ይሄ ትዝ ይልሃል? እይ፣ ይህ እናቴ የምትወደው ልብስ ነው። አብራችሁ ስትወጡ ይህንን ነበር የምታደርገው፣ ታስታውሳለህ?
እቃዎቿን አየሻቸው?
እቃዎቿን አየሻቸው? ንግግርህ ራሱ እኮ የእርጋታ ነው። አባዬ እንዴት ነው እነዚህን እቃዎች እኔና አርዳን ሳታማክረን የምታወጣው? ምን አስበህ ነው?
ውዴ፣ እቃዎቹን የምንሰጠው ለተቸገሩ ሰዎች ነው። ይሄ መጥፎ ነገር አይደለም። በዛ ላይ አሁን ጊዜው ነው። ይኸውልሽ ያለፈውን መልቀቅ አለብን እና ህይወታችንን መኖር አለብን። እሱን አንቺም ታውቂያለሽ። ስሚ፣ አርዳም ከባድ ጊዜ እያሳለፈ ነው ውዴ።
አባዬ ስለምን ስንብት ነው የምታወራው? ቆይ አልገባኝም። አባዬ እናቴ እኮ ናት። ልክ እናት እንዳልነበረ ላስመስል አልችልም።
ውዴ ስሚ፣ አንዳንዴ መሰናበት አስፈላጊ ነው። እመኚኝ፣ እናትሽም እሱን ትፈልጋለች። ህይወታችንን መኖር እንድንቀጥል ነው የምትፈልገው። ከምናዝን ደስታ እንድንመርጥ ነው የምትፈልገው።
አባዬ በደንብ ተረድቻለሁ። እናቴን ሙሉ በሙሉ ረስተሃታል እና በዳፍኔ ተክተሃታል። ምን ማድረግ እንደነበረብህ ታውቃለህ? እነዛን ሁሉንም ልብሶች ለዳፍኔ ነበር መስጠት የነበረብህ።
አዝራ፣ ስነ ስርዓት ያዢ እባክሽ።
እንዴት ነው እሱን ያላሰብከው? አባዬ እኔ እኮ ስርዓቴን ይዣለሁ። ለተወሰነ ጊዜ አክስቴ ቤት ብቆይ ይሻላል፣ ምክንያቱም ከዚህ በላይ አልችልም። እባክህ ተረዳኝ።
አዝራ፣ አዝራ፣ ወዴት ነው የምትሄጂው? ነይ እንጂ እያወራን አይደል እንዴ?
ሰላም፣ እንዴት ዋልክ?
ኤሊፍ እንኳን ደህና መጣሽ።
ዛሬ ብቻህን ነህ እንዴ?
በትክክል ሰሞኑን እንደዚህ ነበረ ስንሰራ ነበር።
እና እንዴት ነህ?
ደህና ነኝ። አንቺስ እንዴት ነሽ?
ያው እንግዲህ እኔ ደህና ነኝ፣ ግን አንድ ነገር ልጠይቅህማ ምክርህን እፈልጋለሁ።
እሺ ጠይቂኝ። ምንድን ነው?
ምን መሰለህ፣ ለተወሰነ ጊዜ ሙራትን ሳናግረው ነበር። አዎ ማለቴ ወደ ሆነ አቅጣጫ እየሄደ ነበር። ኢስታንቡል እንድመጣም ጠይቆኛል። ግን ከዛ በኋላ የሆነ ነገር ተፈጠረ። ምን እንደሆነ አላውቅም። በድንገት መልእክት መጻፍ አቆመ።
ምናልባት አስጨንቀሽ ይሆናል።
ምን ማለት ነው?
ወንዶች የሚወጥረን ነገር አንወድም። ማለቴ መጨናነቅ አንችልም። ወንዶች ሁላችንም አንድ አይነት ባህሪ ነው ያለን እና አንቺ ጭራሽ አንቺ ደግሞ በየጎዳናው እየፈለግሽው ነው። ስለዚህ ይሰለቸዋል። ዝምታው ግልጽ አይመስልሽም?
ምናልባት ልክ ልትሆን ትችላለህ፣ አላውቅም። ደግሞ ሰሞኑን ራሴን አይደለሁም፣ በጣም ደብሮኛል።
ስሚ፣ አዝራን እንደምወዳት ታውቂያለሽ። ግን ለፍቅሬ ምንም አይነት ምላሽ ሳትሰጠኝ ስትቀር ጊዜ ራሴን ገደልኩት። ስለዚህ ማጨናነቁን ተውኩት ማለት ነው። ያው ልክ እንደ ጭልፊት ትክክለኛውን ሰዓት እየጠበቅኩ።
ወድጄዋለሁ። ልክ እንደ ጭልፊት።
አዎ፣ እሱን ሁሌም ማስታውሽሽ።
እሺ።
አሁን ሻይ ልስጥሽ እንዴ?
እሺ፣ በጣም ደስ ይለኛል። ላግዝ የምችለው ነገር አለ?
አንቺ ብቻ ፈታ ብለሽ ተቀመጪ።
ዴኒስ፣ አትፍሪ፣ መንፈስ አይደለሁም። ደህና ነኝ። ማለት አልሞትኩም፣ ግን አሳስቦሽ መጣሽ። ይሄው አልሞትኩም። ምናልባት በዛ መንገድ አልሞትኩም ይሆናል ዴኒስ፣ ግን በሌላ መንገድ ሙቻለሁ።
ሰራት፣ ሰይጣን እንደሆን አድርገኸኛል። ሁሉም ነገር በአንተ ምክንያት ነው የሆነው።
ራስሽን አታድክሚው ዴኒስ። በደንብ ይገባኛል። ይህ እንደማይሰራ በደንብ ይገባኛል። መቆም እንዳለበት ይገባኛል። ግን እንደማልሰቃይ አድርገሽ አታስቢ። አይሰበርም ብለሽ እንዳታስቢ። በደንብ አዝኛለሁ። እውነቴን ነው። እንዲያበቃ አልፈልግም። ግን ሁሉም ነገር ያልፋል ዴኒስ። ምንም አታስቢ። ብዙም አልተጎዳውም።
እና ቆይ ከኔ ምንድን ነው የምትፈልገው?
ነገ ወደ መሬት አስተዳደር ቢሮ እሄዳለሁ። ጠዋት ላይ የምንሰራው የወረቀት ስራዎችና አንዳንድ ነገሮች ይኖሩናል። እኛ ወረፋ መጠበቅ አንፈልግም። እሱን ልታስተካክዪው ትችያለሽ አይደል?
የእውነት ለዚህ ብለህ ነው የመጣኸው? ብዙ ነገሮች አሉ፣ ግን እሱን እንዳደርገው ነው የምትፈልገው? ለምን? ይኸውልህ የሆነ ስህተት ካለ ችግር ውስጥ እንድገባ እንዳታደርገኝ ሰራት። ገባህ?
አይ የለም፣ ሁሉም ህጋዊ ነው። ያው በመሀላችን ርክክብ እናደርጋለን። ሁሉም ነገር ህጋዊ ነው። እና ትረጅኛለሽ? ለስራ ጉዳይ ነው እንጂ ኢላማዬ አንቺን ለመረበሽ ቢሆን ኑሮ ያው ታውቂያለሽ፣ አቁስለሽኛል። ግን ዝም ብያለሁ። ስለዚህ ተባበሪኝ። ትተባበሪኛለሽ አይደል? በቃ እንገናኛለን። እሺ፣ ጥሩ።
እሺ።
ዴኒስ፣ ዛሬ በእኔና በአንቺ መሃል ቀብር ተፈጽሟል። ዛሬን እንዳትረሻት።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ።
አዝራ ናት አይደል?
ስልኳ ዝግ ነው አባዬ። አባዬ፣ ነገሮችን ለመለወጥ እንደምፈልግ ታውቃለህ። ሌላ ምንም ዓላማ የለኝም።
አሊ ልጄ፣ በደንብ አውቅሃለሁ። አይዳ ሚስትህ ነበረች፣ ግን ለእኔ ልጄ ነበረች እና ለአዲስ ጅምር ትክክለኛውን እርምጃ የወሰድክ ይመስለኛል። ስለዚህ በባለፈው ጊዜ ውስጥ አልተጣበቅም። በትውስታ ብትቀር ኖሮ እስረኛ ትሆን ነበር። ግን አዝራ ይህንን ለመረዳት በጣም ትንሽ ናት፣ በጣም ልጅ ናት። ይህንን ለመረዳት ገና እድሜው አልደረሰም። ተበሳጭታ ልትሰድብህ ትችላለች። አንድ ቀን ግን አንተን አቅፋ ውድ አባቴ እንደምትልህ በጣም እርግጠኛ ነኝ። እሺ ልጄ።
አባዬ፣ ቢሆንም አሁንም ደስ አላለኝም። ሄጄ ባያትና ዴኒዝን።
አሊ፣ አጎት ሳሊ ልክ ነው። አዝራ ለጊዜው ትንሽ ጊዜ ያስፈልጋታል። እባክህ ጊዜ ስጣት።
አዎ ዴኒዝ ልትነግር የምትፈልገው ችግር አለ፣ ግን አትችልም። ምናልባት ሁለታችሁም አንዳንዴ ግልጽ ልትሆኑ ትችላላችሁ። ለሁለታችሁም ጥሩ ነው።
እህ።
የሴት ልጅ አባት መሆን በጣም ከባድ ነው።
በጣም። አየህ፣ በዚህ ጊዜ ልጅ መውለድም ከባድ ነው። በቃ እኔ ሄጄ ለአርዳ ልንገረው።
አሊ፣ ከፈለክ እኔ አዝራን ማናገር እችላለሁ። ይህን ነገር አብረን እንፈተዋለን አልተባባልንም?
ምንም ትርጉም ሊሰጠኝ አልቻለም አክስቴ። እሺ አንቺ ለመርሳት ትፈልጊ ይሆናል፣ ግን ለምንድን ነው እኛ እንድንረሳው የምታስገድጅን? አልገባኝም። እኔን ሳይጠይቀኝ የእናቴን ልብስ አውጥቶ መስጠት ምን ማለት ነው?
ውዴ፣ እንደምታውቂው አይዳ እህቴ ነበረች፣ ህይወቴ ነበረች። አንቺና አርዳ ለእኔ አንድ ናችሁ። የእኔ ውድ፣ እኔ ልጅ የለኝም፣ ግን ሁለታችሁንም ልክ እንደ ልጆቼ ነው የምወዳችሁ። ግን አባትሽ ልክ ነው የኔ ውድ። ህይወት ይቀጥላል ውዴ። አንዳንዴ እንስቃለን እና እናዝናለን። አንዳንድ ጊዜ ደግሞ እንጨነቃለን፣ ስህተት እንሰራለን። ይሄ ደግሞ ሰው ምድር ላይ ሲኖር የሚያደርገው ነገር ነው። ግን ህይወት የምንቀጥልበትን መንገድ እናገኛለን። ከአባትሽ ጋር ያለኝን ግንኙነት ታውቂያለሽ። ብንችል እርስ በእርሳችን እንተናነቃለን፣ እንገዳደላለን።
አውቃለሁ።
ግን አባትሽ ህይወቱን ይቀጥልበት፣ ይሄ ይገባዋል። ባለፈው ነገር ውስጥ እንዲቀር አታስገድጁ። እና ልብሶቹ ደግሞ አይዳ ለቸገራቸው ሰዎች ቢሰጡ በጣም ነው ደስ የሚላት። አስቢው እስቲ የእናትሽ ልብሶች ለሌሎች ሰዎች ደስታንና ሙቀት ሲሰጡ።
አዎ አዎ፣ ልክ ነሽ
ዳፍኔ ላይ ሁላችንም አንድ ገጽ ላይ ነን። አንድ አይነት ነገር ነው የምናስበው
አይደል?
ያቺ ሴት ከመጣች ጀምሮ ከችግር ተላቀን አናውቅም እና ምንም አላምናትም። እውነቴን ነው፣ በጭራሽ አላምናትም።
እኔም አላምናትም አክስቴ።
ሁሉም ነገር እንደተነጋገርነው ነው አይደል?
አዎ አቶ ኦዛን እንዳልከው ነው። ወደ በርሊን የአንድ ጉዞ በረራ ትኬት ቆርጫለሁ።
ጥሩ። ንጹህ የሆነ ስራ እንዲሆን ነው የምፈልገው።
በሚገባ አቶ ኦዛን። ሌላ የምታዘኝ ትእዛዝ አለ እንዴ አለቃ?
የለም፣ ግን በንቃት ጠብቅ። ዝርዝራችን የተጨናነቀ እንደሆነ ታውቃለህ። በል ቻው።
ዛሬ አክስቴ ቤት ነው የምሆነው።
ስለዚህ ላይሽ አልችልም ማለት ነው?
አይመስለኝም።
ግን ደህና ነሽ?
ስማ አንተ፣ ቆንጆ ቡና በወተት አምጣልኝ። እሺ። ምን ሆነሃል? ለምንድን ነው የደነገጥከው?
ምንም አይደለም። ቡና በወተት ነው የምትፈልጊው አይደል? አሁኑኑ አመጣለሁ። ዝም ብለሻል ንግስት ዳፍኔ። ወይስ አንቺም እንደኔ 5 ሚሊዮኑን የት እንደምታጠፊው እስካሁን ድረስ እያሰብሽ ነው? እንደውም ታውቂያለሽ፣ አስቢው፣ በምናብሽ ሳየው እነዚህ አረፋዎች ይታዩሻል። መርከብ ላይ ነን። እሺ፣ ከጀርባችን ኃይለኛ ሞገድ አለ። አየሩ ደስ ይላል። የምንወዳቸው ሰዎች አብረውን ናቸው። አየሩ፣ ስሜቱ፣ ሁሉም ነገር ደስ ይላል። ሰላማዊ ነው።
ቆይ አንዴ፣ ቆይ አንዴ፣ የምንወዳቸው ነው ያልከው? እና ገንዘቡን ከሴቶች ጋር ልታጠፋው ነው?
አይ እንደዛ አይደለም። ከሴቶቹ ጋር አይደለም፣ ከአንዲት ሴት ጋር ብቻ ነው።
ልቤ ሊሆን የሚችለው ለአንዲት ሴት ብቻ ነው። እሱን ደግሞ ታውቂያለሽ ንግሥት ዳፍኔ። የተባረከ ይሁንልሽ እመቤት።
እና እዚህ ጋር ተቀመጥ፣ አንዴ እናውራ። በልና ተቀመጥ። አንተ ንገረኝ፣ ቆይ መች ነው በፍቅር የወደቅከው?
አትጠይቂኝ እህቴ። እውነት ከማስበው በላይ በከባዱ ነው የወደቅኩት። ልክ ነሽ፣ ታውቆኛል። ስህተት እየሰራ ነው ልትይኝ ትችያለሽ። ምክንያቱም በጣም የምታውቂያት ልጅ ናት።
አዝራ።
አዎ፣ የኮማንደሩ ልጅ ናት። ከእሷ ራቅ ምናምን እንዳትይኝ እባክሽ ንግሥት ዳፍኔ፣ እባክሽን እንደዛ እንዳትይኝ። እንዴት ልንገርሽ፣ ለረጅም ጊዜ እንደዚህ አይነት ስሜት ተሰምቶኝ አያውቅም። እውነቴን ነው። ብዙ ክስተቶች እየተከሰቱ ነው። በአጠቃላይ ውዥንብር ነው። ግን ቆም ብዬ አሰብኩበት። ደህና ነኝ ማለቴ በጣም ደህና ነኝ። መሄድ መቆየት፣ ምን እያደረግኩ እንደሆነ ግልጽ አይደለም። ነገር ግን በጣም ደስተኛ እንደሆንኩ ተረዳው። በጣም ደስተኛ ነኝ። እውነት እንደዚህ ተሰምቶኝ አያውቅም ዳፍኔ። ማለቴ ንገሪኝ እስኪ፣ ለዓመታት እንደ ትንሽ ልጅ ስታይ ነበር አይደል? እንደዚህ በጣም ተደስቼ ስፈነድቅ አይተሽኝ ታውቂያለሽ? ንገሪኝ፣ ታውቂያለሽ ወይ? እየተቃጠልኩ ነው።
እሺ፣ በጣም ደስ ብሎኛል። እንደዚህ ያለ ስሜት ስለሚሰማ እውነት ደስ ብሎኛል። ይሄ በደንብ ይገባኛል። እውነቴን ነው። ግን ደግሞ ግን ከሚለው ቃል በኋላ ያለውን ታውቃለህ ሙራት።
አንቺንም በደንብ እረዳሻለሁ። እውነቴን ነው፣ በደንብ ነው የምረዳሽ። ጭንቅላትሽ ውስጥ ብዙ ጥያቄና ግር የሚሉ ቃላቶች እንዳሉ አውቃለሁ። ከኮማንደሩ ጋር አይቻችኋለሁ ዳፍኔ። ስለዚህ ለአንቺም ጥሩ ሰው ይመስለኛል። እንደዛ ነው የማስበው።
እሺ፣ ይሄ ንግግር ወደማልፈልገው መስመር እያመራ ነው መሰለኝ። ልሂድ በቃ።
እሺ፣ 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 ዝም እላለሁ በቃ። እሺ፣ እንደ አዲስ እንጀምር። ለምንድን ነው ወደዚህ የመጣሽው? ወደ እሱ እንመለስ በቃ።
እኔ እንጃ፣ በሌላ ወሬ አወዛገብከኝና ልልህ የነበረው ጠፋብኝ።
እንደዛ ነው የተፈጠረው። የእኔም ጭንቅላት እንደዛ ነው አይደል?
አፍንጫህን እሰብርልሃለሁ።
እሺ፣ እሺ።
ና ወደዚህ።
እሺ በል ንገረኝ፣ ትክክለኛው ታሪኩ ምንድን ነው?
እኛ ማይካ
ትክክለኛው ታሪክ ማለት?
ማለቴ ያ ሁሉ የመሬት ይዞታ፣ ሰዎችን መመርመር ምናምን ኢላማው ምንድን ነው? አልገባኝም።
ተረጋጊ። ችኮላው ምንድን ነው? ችኮላ እንደማልወድ ታውቂያለሽ። ግን ይህንን ብቻ ልነግርሽ እችላለሁ። የሆነ ነገር እየቀረበ ነው።
ምን አይነት ነገር?
ወደዚህ ለመምጣት እየተዘጋጀ ያለ አንድ ትልቅ እንግዳ አለ። ከሳምንት ወይም ከ2 ሳምንት በኋላ ይደርሳል ብለን እንገምታለን። ስለዚህ አሁን እኛ ሴቫል ለእሱ እየተዘጋጀን ያለ እና እንዴት ልበልሽ፣ በመንገዱ ላይ ያሉትን ድንጋዮች እያጸዳን
እንደዚህ አይነት የሚስጥር ታሪኮች እወዳለሁ። እድሜ ለአባትህ ለምጄዋለሁ፣ ግን እሱን የምትበልጠው ይመስለኛል።
ተማሪው አስተማሪ ይሆናል። የህይወት እውነታ ይሄ ነው።
እና ደግሞ በድጋሜ እድሜ ለአባትህ ኦዛን። በዓለም ላይ ምርጥ የዳማ ተጫዋች ብትሆንም ኦዛን፣ በአንድ ስህተት ብቻ አንተ ልትፈጠፈጥ ትችላለህ።
አውቃለሁ። ለዛም ነው ሌላ ጠረጴዛ ላይ እርስ በርስ የማጫውታቸው እና አንቺም አለሽ። ስለዚህ ሁለት ንግስቶች አሉ።
ኦዛን፣ አባትህን ከሞት ላስጥለው አልችልም። ስለዚህ እውነቱን ልንገርህ፣ በጣም ተጠንቀቅ እባክህ።
በእርግጥ ምርጫዬን አድርጌያለሁ ሴቫል። ፍርሃትን ሳይሆን መኖር መርጫለሁ። ለመኖር እስከ ጥግ ድረስ ለመኖር፣ እስከ መጨረሻው ለመኖር መርጫለሁ። ግን ለእሱ ከባድ ዋጋ አለው፣ እንደ ሞት አይነት ዋጋ። አንዳንድ ሰዎች ዕጣ ፈንታ ብለው ይጠሩታል። ሌላ ምንም አማራጭ የለም።
እሺ፣ እኔ አደንቅሃለሁ፣ ግን ድፍረት ውስጥ የሆነ የተደበቀ ነገር እንዳለ አውቃለሁ። እሱም አይችያለ። ስለዚህ ጽዋችንን እናንሳ።
ይህንን ነው ለመስማት የምፈልገው። ለትብብራችን
እና ለአዲሱ ከተማ ኑሮዬ።
ተቀበይ።
አመሰግናለሁ።
እሺ፣ እና እድለኛው ልጅ ማን ነው? እስኪ ስለ እሱ ንገሪኝ።
ይቅርታ።
ይቅርታ፣ የማይገባኝ ነው የሚመስልሽ? ለሰዓታት ስትጻጻፊና ፎቶ ስትነሺ ነበር እና ደግሞ ያን ያህል እኮ አላረጀውም።
እሺ፣ ሙራት ነው።
የዳፍኔ ሙራት ነው።
ርዕሱን ወዴት እንደምትወስጂውና ምን እንደምትይኝ በደንብ አውቃለሁ አክስቴ። ግን ሙራት እንደምታስቢው አይነት ሰው አይደለም። የምሬ ነው።
እሺ፣ ምን አይነት ሰው ነው?
ብታይ በደንብ እንግባባለን። አይ ምን እንደሰጠኝ ተመልከች አክስቴ። እዩ እዩ፣ በእናትሽ።
ኦ ደስ ይላል። ታዲያ ችግር አለ እንዴ?
አዎ አለ። ኤሊፍ ማለቴ ብታይ አክስቴ በጣም ከመወሳሰቡ የተነሳ ከየት እንደምጀምርልሽና ምን ብዬ እንደምነግርሽ አላውቅም።
ከፈለግሽ ብዙም አታስቢበት። የፍቅር ጉዳዮች እንደዚህ ናቸው። በማንኛውም እድሜ ላይ የተለያየ አይነት ችግር ነው። አንድ ሰው ከአንድ ሰው ጋር ሲጣመር ያ ነው የሚሆነው። ግን የራስ ቁጥጥርን ማጣት የለብንም። ነገር ግን አንድ ሰው ራሱን መጠበቅ አለበት፣ ወይም አንዳንድ ጊዜ መጨረሻው ሊጎዳው ይችላል።
ለምን እንደሱ አልሽ? እንዳየሁት ከሆነ አጎት ከናን ጥሩ ሰው ይመስለኛል። ያው ትንሽ ብቻ።
ምን?
ማለቴ እንዴት ብዬ እንደምነግርሽ አላውቅም፣ ግን አቀራረቡ ትንሽ ግር የሚል ነው። ይኸው ነው። ከዛ ውጪ በጣም ጥሩ ሰው ነው።
አቀራረቡ ግር የሚል ሊሆን ይችላል፣ አስፈላጊ አይደለም። ከናን ጥሩ ሰው ነው፣ ግን አንዳንዴ ከናን ይገባኛል ወይ ብዬ አስባለሁ። ምን ይሻላል ብዬ ቁጭ ብዬ አስባለሁ።